ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 2 2018 ዓ.ም እንኳን ለ2018 ዓ.ም በሰላም አደረሳችሁ። የዓመቱን የመጀመሪያ መርሃ ግብር ይዤ መጥቻለሁ። በዚህ መርሃ ግብር የተለያዩ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። መረጃዎችና ዘገባዎችን እየተከታተላችሁ አብራችሁን ስትቆዩ በርከት ያሉ የግንባር መረጃዎችን ታገኛላችሁ። በዚህ ሰዓት ያስኳቸው አብዛኞቹ የግንባር መረጃዎች ናቸው። እነዚህን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። በርካቶቻችሁ የአዲስ ዓመት መልእክቶችን አስተላልፋችኋል። በ2018 ዓ.ም የዘመን መለወጫን አስመልክቶ በዚህ በርካታ መልእክቶችን እንኳን አደረሳችሁ መልእክቶችን አስተላልፋችኋል። ያው እንግዲህ በስም ዝርዝር ለመጥራት የሚቻል አይደለም። በእጅጉ አመሰግናለሁ። ለወዳጅ ዘመዶቻችሁ፣ ለአድማጭ ተመልካቾቻችን እንኳን አደረሳችሁ። 2018 ላይ በኢትዮጵያ ፖለቲካ ለውጥ የሚታይበት ዘመን ይሆናል የሚል እንደዚሁ ሀሳብ አስተያየቶቻችሁንም ተስፋችሁንም እንደዚሁ አድርሳችኋል። አመሰግናለሁ። ፋኖን በተመለከተ 2018 መሰረታዊ የቅርጽ ለውጥ እናያለን። ፋኖ በአንድ ማዕከላዊ ወጥ አደረጃጀት ይዋቀራል፣ ሁነኛ የፖለቲካና ወታደራዊ ተቋም ሆኖ ይወጣል የሚል እንደዚሁ የ2018 ምኞት እንዳላችሁ ከትግል አንጻር እንደዚሁ አድማጭ ተመልካቾች ልካችሁልኛል መልእክት። ሂደቱ ራሱ አሰስገሰሱን እያጠራ እየመጣ እንደሆነና በዚህ ውስጥ ጽናት ትልቁ የማሸነፊያ መስፈርት መሆኑንም እንደዚሁ ከአዲስ ዓመት መልእክቶቻችሁ ጋር አብራችሁ አስተላልፋችኋል። በእጅጉ ነው የማመሰግነው። እንግዲህ እኔም በድጋሚ ለ2018 ዓ.ም እንኳን በሰላም አደረሳችሁ እያልኩኝ የመስከረም 2 የ2018 የመጀመሪያው መርሃ ግብር ፕሮግራማችን ነው እንግዲህ ከዚህ እንደሚከተለው ወደ እናንተ የማደርሰው። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እንዲሁም ደግሞ በማህበራዊ ሚዲያዎችም በውስጥ መልክቶችም እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። ተሳትፏችሁ ከአሁን በፊት እንደነበረው በ2018ም ተጠናክሮ እንዲቀጥል እፈልጋለሁ። ያለ እናንተ ተሳትፎ፣ ያለ እናንተ ድጋፍና ያለ እናንተ ማሻሻያ ሀሳቦች ሚዲያው ብቻውን ከዚህ ወደ እናንተ ተናጋሪ ሆኖ እንዳይቀጥል እያደረጋችሁ ያላችሁትን ጥረት እንድትቀጥሉ ነው በድጋሚ ማመሰግነው። በርካቶቻችሁ እንግዲህ በተለያዩ የስራ ዘርፎች ሆናችሁ፣ በአስቸጋሪ ሁኔታዎች ውስጥ ሆናችሁ፣ በውጭ ሀገራት፣ በሀገር ውስጥ ይህን ፕሮግራም እየተከታተላችሁ ያሏችሁን ታሪካዊ ምልከታዎች፣ ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊና ዲፕሎማሲያዊ ምልከታዎችንም እንደዚሁ እያደረሳችሁ ነው የቆያችሁት። ወደፊትም በዚሁ መንገድ ቀጥሉ። በሚዲያው ቢመለከታቸው የምትሏቸውን ሀሳብ አስተያየቶች ካሏችሁ ተሳትፏችሁን አሳድጉ። ይህም በድጋሚ እንግዲህ የማቀርበው ሀሳብ ነው። ወደ ግንባር መረጃዎች ነው በቀጥታ የሚሄደው። በዚህ ሰዓት እንግዲህ ከያስኳቸው መረጃዎች መካከል ዛሬ መስከረም 2 የፋኖ በአወጣው መግለጫ ምርኮኞችን ስለመልቀቁ አሳውቋል። በተለያዩ አውደ ውጊያዎች በምርኮ ተይዘው የነበሩ የመንግስት ወታደሮች በ2018 ዓመተ ምህረት የዘመን መለወጫን አዲስ ዓመት ምክንያት በማድረግ መለቀቃቸውን ነው መረጃው የሚያሳየው። ምርኮኞቹም የበደልነውን ሕዝብ ይቅርታ እንድናደርግና ድጋሚ እንድንክስ የተሰጠንን ድጋሚ እድል እንደዚሁ አናባክንም፣ እናመሰግናለን ማለታቸውንም ዘገባው ገልጿል። ምርኮኛ ወታደሮች በዓለም አቀፍ የምርኮኞች አያያዝ መያዛቸውን፣ ደህንነታቸው፣ ሰብአዊ መብታቸውና ክብራቸው ተጠብቆ በእንክብካቤ እንደቆዩም እንደዚሁ የወጣው መረጃ ያሳያል። ፋኖ ዓለም አቀፍ ተቋማት እንደ ቀይ መስቀል የመሳሰሉት እነዚህን ምርኮኞች ቀደም ብሎ እንዲረከብ በተደጋጋሚ ጥሪ ቢያደርጉም በአገዛዙ ጫና ምክንያት እነዚህ የሰብአዊ መብት ድርጅቶች ምርኮኞችን በመረከብ ኃላፊነታቸውን አለመወጣታቸውንም እንደዚሁ አሳውቋል። በምህረት የተለቀቁት ምርኮኞች ወደ መጡባቸው አካባቢዎች ሲመለሱ ስለ ፋኖ ትግልና ምክንያታዊነት፣ በአማራ ሕዝብ ላይ እየደረሰ ያለውን ግፍና ሰቆቃ በተመለከተ ራሳቸው የዓይን እማኝ ሆነው እንደሚናገሩም እንደዚሁ መረጃው ያሳያል። ይህን ምስክርነት ይሰጣሉ። እነዚህ ምርኮኞቹ እንግዲህ ሲለቀቁ ሌሎች የጸጥታ ኃይሎች ትምህርት እንዲወስዱም እንደዚሁ ጥሪ አቅርበዋል። በማወቅም ይሁን ባለማወቅ ለደረሰው በደል እና እየደረሰ ላለው በደል ይህንን በመገንዘብ ወደ ህዝባቸው ቀልብ እንዲመለሱ ለሌሎች የጸጥታ ኃይሎችም ጥሪ ማቅረባቸውን ዘገባው ያሳያል። እያደረሱ ያሉትን በደል እንደዚሁ ይቅርታ እንዲጠይቁና ወደ ህዝባቸው እንዲዞሩም ጠይቀዋል። ህዝብን እንደ ህዝብ ከሚጨፈጭፍ አገር አፍራሽ ስርዓት ጋር አብረው እንዲቆሙ ያደረጋቸውን የተሳሳተ የፖለቲካ ፕሮፓጋንዳም እንደገና እንዲመለከቱትና በዚህም መንገድ ራሳቸውን እንዲፈትሹ ጥሪ አቅርበዋል። በዚህ እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ይህንን መረጃ ባሰራጨበት ወቅት በትላንትናው ዕለት መስከረም 1 2018 ዓ.ም አዲስ ዓመትን አስመልክቶ የለቀቃቸው እስረኞች ምን ያክል እንደሆኑ በቁጥር አልገለጸም። ሆኖም እንግዲህ ከተሰራጩ የምስል መረጃዎች ለመመልከት እንደሚቻለው በቲሸርት እና እንዲሁም ደግሞ የጠቅላይ ግዛት እዙ ሰብሳቢ ፋኖ መከታው ማሞ ንግግር ሲያደርግና ምርኮኞቹም እንደዚሁ በፊት ለፊት ቲሸርቶችን ለብሰው በቲሸርቶች ላይ በታተሙ ጽሁፎች መልእክቶችን ሲያስተላልፉ ለመመልከት ተችሏል። በዚሁ ቀጠና ሸዋ አንኮበር የወረዳ የጸጥታ ባለስልጣን ላይ እንደዚሁ ጥቃት መፈጸሙን ተገልጿል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር እቴጌ ጣይቱ ክፍለ ጦር አራተኛ ሻለቃ በአንኮበር ወረዳ በሰላምና ደህንነት ኃላፊ ላይ በሌሊት በፈጸመው ጥቃት ጉዳት ማድረሱን ነው የገለጸው። የአንኮበር ወረዳ ሰላምና ደህንነት ኃላፊ ላይ ጉዳት ደርሷል፣ በኃላፊው ላይ እርምጃ ተወስዷል ያለው ኮሩ የደረሰውን ጉዳት በተመለከተ ሰብአዊና ቁሳዊ ጉዳት ሲል ነው የገለጸው። የኃላፊው ህይወት ይለፍ አይለፍ በተወሰደው እርምጃ የተገለጸ ነገር የለም። ይህንን ተከትሎ ሌሎች የወረዳው ባለስልጣናት ግን ወደ ወታደራዊ ካምፖች በመሄድ በዛ መጠለላቸውን እንደዚሁ ገልጿል። ይሄ እንግዲህ ጥቃቱን ተከትሎ ሌሎቹ ከፍተኛ ስጋት ገብቷቸው ነው ወደ ወታደራዊ ካምፕ በመሄድ አዲስ ዓመት ዋዜማን በዛ እያሳለፉት። ወደ ሌላ መረጃችን ስንሄድ ወደ ይልማና ዴንሳ ወረዳ የሚወስደን አዴት ዙሪያ እንደዚሁ ድንገተኛ የደፈጣ ጥቃት ተፈጽሟል። በተፈጸመው የደፈጣ ጥቃት ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ከአዴት ከተማ ወደ ጎሽዬ ወደ ተባለችው የገጠራማ አካባቢ ወታደራዊ ስምሪት እንቅስቃሴ ላይ በነበረ የመንግስት ኃይል ላይ ነው ድንገተኛ ጥቃት እየተፈጸመው። መስከረም 1 2018 ዓ.ም ማለዳ 12 ሰዓት ላይ በተፈጸመው ድንገተኛ ጥቃት ከ10 በላይ የመንግስት ወታደሮች በአጠቃላይ የፖሊስና የሚሊሻ አባላትን ጨምሮ ሙትና ቁስለኛ ሆነዋል። የወረዳው ፖሊስ አዛዥም እንደዚሁ በዚሁ ጥቃት ቆስሎ ለሕክምና ሆስፒታል መግባቱን የወጡ መረጃዎች አብረው ይህንን ጠቁመዋል። ይህንን ጥቃት ተከትሎ የመንግስት ኃይል ከጎሽዬ ወደ አዴት እንደገና ወደኋላ ስለመመለሱና ቁስለኞችን ይዞ ስለመውጣቱ እንደዚሁ መረጃው ጨምሮ ገልጿል። ሌላው በጎንደር ከተማ እንደዚሁ ለዓመት በዓል በተሰባሰቡ ወጣቶች ላይ በተፈጸመ የሩምታ ተኩስ ወጣቶች መገደላቸውን ነው መረጃው የሚጠቁመው። በጎንደር ከተማ በተለይ አዘዞ ከተማ ሐሙስ ገበያ ተብሎ በሚጠራው ሰፈር አዲስ ዓመትን ለማክበር በተሰባሰቡ ወጣቶች ላይ የአካባቢው የሚሊሻ አባላት የከፈቱት የተኩስ ሩምታ ተከትሎ ወጣቶቹ ተገድለዋል። በዚህ ጥቃት እንግዲህ ሁለት ወጣቶች ወዲያውኑ ሕይወታቸው ሲያልፍ ስድስት ወጣቶች ደግሞ ከባድና ቀላል ቆስለኛ ሆነዋል ነው ያሉት የዓይን እማኞች። ወደ ሕክምና ከገቡት ስድስት ወጣቶች መካከል ሁለቱ ሕይወታቸው አደጋ ላይ ነው ሲሉ ይህንን ገልጸዋል። እንግዲህ በዚህ አካባቢ የሚፈጸመው ግድያ በተለይ በሚሊሻ አባላት ያለማንም ከልካይ እየተፈጸመ ወጣቶች እንደ ቅጠል እየረገፉ መሆኑ በሁሉም አካባቢዎች ይታወቃል። እንግዲህ ባለፉት 2 ወራቶች ብቻ አዘዞ ጎንደር ማለት ነው ከ24 በላይ ወጣቶች በሚሊሻ አባላት ተገድለዋል። እዚህ አካባቢ የሚፈጸመው የሚሊሻ አባላት ግድያዎች እንግዲህ አጋጣሚዎቹን በመጠቀም በማንነት ጥያቄ ላይ ያነጣጠረ ግድያ እየተፈጸመ እንደሆነ ነው እንግዲህ መረጃዎቹ የሚገልጹት። ይሄ በተደጋጋሚ የወጣ ዘገባ ነው። በሌሎች አካባቢዎች ሚሊሻ አባላት ግድያ ይፈጽማሉ። አዘዞና አካባቢ የሚፈጸመውን ግድያ ግን ለየት የሚያደርገው ከአሁን በፊት በእገታ፣ በዝርፊያ እንዲሁም ደግሞ የማንነት ጥያቄ በሚል በተለያየ መንገድ በሽፍትነት ሲንቀሳቀሱ የነበሩ አካላት በመከላከያና በመንግስት የጸጥታ ኃይሎች ተሰባስበው ሚሊሻ የሚል ስልጠና ከተሰጣቸው በኋላ በአዘዞ ከተማና በአካባቢው ስምሪት ወስደዋል። ይህንን ተከትሎ እንግዲህ ግድያዎችን እየፈጸሙ ነው የሚገኙት። ወደ ማን አቤት እንደሚባልም አናውቅም የሚሉት እንግዲህ የሟች ቤተሰቦች የሚሊሻ አባላቶቹ አለመግደላቸው እንጂ መግደላቸው አሁን የሚያስጠይቅ ስላልሆነ የሚፈልጉትን ነገር እያደረጉ ነው ብለዋል። እንግዲህ አዘዞ በወጣቶቹ ላይ የሚፈጸመው ግድያ እነዚህ ታጣቂዎች በሚሊሻ በኩል ተደራጅተው ስምሪት ከወሰዱበት ጊዜ ጀምሮ በተለይ በተለይ በልዩ ሁኔታ ይሄ ግድያ እየተፈጸመ ነው ተብሏል። እንግዲህ ባህሪው ግድያው በጎንደር ከተማ ካለው አጠቃላይ የወንበዴዎች ግድያ የዚኛው የሚሊሻ አባላት ግድያ የተለየ ነው ተብሏል። በጎንደር ከተማ እንግዲህ ባለፈው አንድ ወር ብቻ በመንግስት የጸጥታ አካላት እንዲሁም ደግሞ በሌሊት ዝርፊያ በሚፈጽሙ አጋቾች ከ32 በላይ ሰዎች መገደላቸውን መረጃዎቹ ይጠቁማሉ። ሰሞኑን እንግዲህ የ3 ዓመትና የ5 ዓመት ህፃናትን እንግዲህ ትታ ተወስዳ ታግታ የተገደለችው ራሄልን ጨምሮ በከተማ የሚፈጸሙ ግድያዎች፣ እገታዎችን በተመለከተ ያው እንግዲህ አሳዛኝ መረጃዎች ናቸው እየወጡ ያሉት። ከዚህ ጋር በተያያዘ እንግዲህ ደብረ ታቦር፣ ባህር ዳር፣ ጎንደር በከተሞቹ የተሰማሩ የጸጥታ አባላት ጋር በተያያዘ የወጣ መረጃ አለ። እነዚህ የጸጥታ አባላት በመናኸሪያ በፖሊስ የተመለመሉ የአጋችና የጥቅማጥቅም ተካፋይ ስምሪት ሰጪዎች እንዳሏቸው ነው መረጃዎቹ የሚጠቁሙት። በዋናነት እንግዲህ ደብረ ታቦር፣ ባህር ዳር እና ጎንደር መናኸሪያ አካባቢ በፖሊስ ተመልምለው መናኸሪያው አካባቢ እየተቀመጡ እነዚህ የጥቅም ተጋሪዎቹ ተሳፋሪዎችን በተመለከተ ጫካ ላሉ ታጋቾችና ወንበዴዎች መረጃ የሚሰጡ ናቸው። የተሽከርካሪውን ስምሪት፣ የተሳፋሪዎችን ሁኔታ፣ መነሻና መድረሻ ሰዓት ጥቆማ የሚሰጡና በመንግስት የጸጥታ ሰዎች ቀጥታ የሚታዘዙ መሆናቸውን መረጃዎቹ ጠቁመዋል። ከነዚህ መካከል እንግዲህ ጫካ ካሉ ዘራፊዎች ጋር የጥቅም ሰንሰለት የዘረጉት የመኪና ታርጋ፣ የተሳፋሪዎችን መረጃ ቀድሞ በመስጠት ዘራፊዎቹ በየትኛው ሰዓትና በየትኛው ቦታ መጠበቅ እንዳለባቸው ተሳፋሪዎች የጫኑ ተሽከርካሪዎች ከከተማ ሲወጡ ስምሪት ይሰጣሉ። እነዚህ እንግዲህ የጓደኞቻቸውንም ጭምር የመንግስት የጸጥታ ሰዎች ሲንቀሳቀሱ እንዲታገቱ እንደዚሁ ጥቆማ የሚሰጡ ናቸው። እንግዲህ በውስጥ ያለውን ችግር በምን ያክል ደረጃ የሚያሳይ ነው። እንግዲህ አልፎ አልፎ መከላከያም እንደዚሁ ሌሎች የመንግስት የጸጥታ ሰዎች ወደ ዘራፊዎቹ ሲሄዱ ቀድሞ መረጃ በመስጠት እንዲያመልጡ ያደርጓቸዋል ነው የተባለው። ደብረታቦር ፖሊስ እና ጸጥታ፣ የባህር ዳር ፖሊስ እና ጸጥታ፣ ጎንደር ከተማ ፖሊስ እና ጸጥታ ውስጥ ያሉ አካላት በዚህ መንገድ እንግዲህ ህዝቡ ሊያውቃቸው ይገባል የሚል መረጃ ነው የወጣው። ምናልባት ጎንደር አካባቢ በስምም የሚጠቀሱ፣ አለምሳጋ አካባቢ የአድማ ብተና አባላት የሆኑ በቀን ፍተሻ በሌሊት ደግሞ ጭንብል ለብሰው ከፈረቃ ውጭ ደግሞ እገታ የሚፈጽሙ መኖራቸውንም የሚገልጹ መረጃዎች አብረው ወጥተዋል። እንግዲህ እየተፈጸመ ያለው እገታ፣ ግድያ ውስብስብ ባህሪ በመንግስት የጸጥታ ሰዎች ጭምር የሚደገፍ መሆኑን እነዚህ መረጃዎች ያሳያሉ። ምናልባት በቅርቡ ከዚህ ጋር በተያያዘ የተለያዩ መረጃዎች ይወጡ ይሆናል። እሱን እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ ሌሎች የግንባር መረጃዎች እመለሳለሁ። ወደ ሰሜን ወሎ መቄት ስንሄድ በመቄት በሁለት አቅጣጫዎች ውጊያ መደረጉን መረጃዎች ጠቁመዋል። አንደኛው ከፍላቂት ከተማ ወደ ጨጭሆ በሚወስደው መንገድ ደብረ ዘቢጥ ተብሎ የሚጠራው አካባቢ ነው። ይሄ በነገራችን ላይ በኢትዮጵያ ታሪክ ውስጥ በጣም ወሳኝ ከሚባሉ የወሳኝ ጦርነቶች ከተደረጉበትና ከመሬት ገዥነት አንጻርም ለወታደራዊ ጠቀሜታ ካለው አስፈላጊነት አንጻር በጣም ወሳኝ የሚባለው ቦታ ነው። ይሄ በተለይ ደብረ ዘቢጥና አካባቢው ወደ ጎንደር ጨጭሆ ለመሻገር እንዲሁም ደግሞ ወደ ኋላ ወደ ወሎ ወዳለው ሰፊ ቀጠና ለመግባት ጠባብ መንገድ ነች ይህች ቦታ። በዚህ እንግዲህ ከአፄ ተክለ ጊዮርጊስ ጀምሮ ከዛ በኋላ አፄ ቴዎድሮስም በርካታ የዘመነ መሳፍንትና ከዛ በኋላ እነ ራስ አሊም በርካታ ውጊያዎችን ያደረጉበት አካባቢ ነው። በዚህ አካባቢ ነው ውጊያ እየተደረገው። በዚህ በተደረገው ውጊያ የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሆነዋል። በተመሳሳይ ከጋሸና አቅራቢያ አርቢት ተብሎ የሚጠራ አካባቢ እንደዚሁ ውጊያ ስለመደረጉ መረጃዎች ጠቁመዋል። በዚህ አካባቢ ጉዳት ደርሷል። በአጠቃላይ በሁለቱም ቦታዎች የደረሰው ዝርዝር ጉዳት በአሃዛዊ መረጃዎች ለማረጋገጥ አልተቻለም። ለትላንትና ከተደረገው ውጊያ ባሻገር በዛሬው ዕለት እንደዚሁ የሚሊሻ አባላት በአካባቢው የሚገኘውን የአማራ ፋኖ ብሔራዊ ኃይል ላስታ አሳምነው ኮር ስር የሚገኝ አንሻ ሰይድ ክፍለ ጦርን ዛሬ የሚሊሻ አባላት ከነትጥቃቸው መቀላቀላቸውን መረጃዎቹ ጠቁመዋል። መቄት ላለፉት 3 ሳምንታት ብርቱ ውጊያ ሲደረግባቸው ከነበሩት አካባቢዎች እንግዲህ አንዱ ነው። ባለፈውም ዲሽቃን ጨምሮ በተለያዩ አውደ ውጊያዎች በተደረጉ እንግዲህ የግንባር ውጊያዎች ዲሽቃን ጨምሮ የነፍስ ወከፍና የቡድን መሳሪያዎች ወደ ፋኖ እጅ ገብተዋል። ከዚህ ቀጥሎ ወደ ራያ አላማጣ የሚወስደን መረጃ ነው የማስከትለው። ራያ አላማጣ ከተማ ህዝቡ ከተማውን ለቆ እንዲወጣ ማሳሰቢያ ተሰጥቷል ተብሏል። መስከረም 1 2018 ዓ.ም የህወሓት ወታደራዊ መሪዎች ናቸው ይህንን ትዕዛዝ እየሰጡት። በከተማው አላማጣ ከተማ በሚገኘው ሙያና ቴክኒክ ኮሌጅ የመሰብሰቢያ አዳራሽ ህዝብ የሰበሰቡት የህወሓት ወታደራዊ አዛዦች በወቅታዊ የህወሓት የታጣቂዎች ስምሪት ትግልና ቀጣይ ወታደራዊ እቅድ ዙሪያ ከህዝቡ ጋር ውይይት አድርገዋል። ለራሳቸውም ታጣቂዎች እንደዚሁ በዚሁ መንገድ የግንዛቤ እንዲኖራቸው ትዕዛዝ ሰጥተዋል። ይህንን ተከትሎ እንግዲህ በዚህ በተላለፈው መመሪያ ሁለት አማራጮች ናቸው እየቀረቡ ተብለዋል። አንደኛው አማራጭ በከተማው የሚገኘውን ኮማንድ ፖስት ጠራርጎ ለማባረር ታጣቂዎቹ ወታደራዊ እንቅስቃሴ እያደረጉ መሆናቸው ነው የተገለጸው። ይሄ ካልተሳካ ሁለተኛው እቅድ የህወሓት ታጣቂዎች አላማጣ ከተማን ለቀው ወደ ኋላ ሊያፈገፍጉ ይችላሉ፣ ወይም ደግሞ የህወሓት ሰራዊት ሊወጣ ይችላል። ይህንን ተከትሎ የህወሓት ደጋፊ የሆኑ ሰዎች የእኛ ደጋፊ፣ እኛ ሰራዊታችን ሲያፈገፍግ የራያ ህዝብ ከመንግስት ጋር ሆኖ ጥቃት ሊያደርስባችሁ ይችላል። ስለዚህ ለዚህ ጥቃት ተጋላጭ እንዳትሆኑ እናንተም ሀብትና ንብረታችሁን ቀድማችሁ እንድታወጡ ወደ መሆንና አካባቢው ወስዳችሁ እንድትዘጋጁ የሚል እንግዲህ መልእክት ነው እየተላለፈው። ይህ እንግዲህ ከራያ ከኮረም መከላከያና ፌዴራል ፖሊስ ኮማንድ ፖስት ጋር ይህንን ጠርጎ ለማስወጣት ተደጋጋሚ ውጊያዎችን ሙከራዎችንም እያደረግን ነው። በቅርቡ የምናሳካው ይመስለናል። ይሄ ካልሆነ ግን ወደኋላ ከወጣን ለአደጋ ተጋላጭ እንዳትሆኑ ይህንን ልታውቁት ይገባል የሚል መልእክት ነው እየተላለፈው። ይህ እንግዲህ ከባድ አደጋ እንዳለው ነው መረጃ ሰጪዎቹ የሚናገሩት። ሰሞኑን አላማጣ ከተማ ቀበሌ 03 አካባቢ ወጣቶች መገደላቸውን ተከትሎ በህወሓት ታጣቂዎች በከተማው ውስጥ ከፍተኛ ህዝባዊ ቁጣ ተፈጥሯል። በዚህ ምክንያት ነው እንግዲህ የህወሓት ታጣቂ ወታደራዊ አዛዦች ትላንትና ይህንን ስብሰባ አድርገው ይህንን መመሪያ እየሰጡት። ይህ በእንዲህ እንዳለ ትላንትና ባለማጣ ከተማ ቀበሌ 03 ተብሎ የሚጠራው አካባቢ ኢትዮጵያ ሆቴል አካባቢ የአካባቢው ወጣቶች በህወሓት ታጣቂዎች ላይ እንደዚሁ የአጸፋ ምላሽ ሰጥተዋል። ሰሞኑን አምስት ሰዎች መገደላቸውን፣ አምስት ወጣቶች መገደላቸውን ተከትሎ ቁጣ ላይ የነበሩት የከተማ ወጣቶች በታጣቂዎቹ ላይ ትናንትና ጥቃት አድርሰዋል። እንግዲህ ከጳጉሜ 4 ጀምሮ በሌሊት በከተማ ወጣቶች ላይ የህወሓት ታጣቂዎች ያደርጉት የነበረውን ድብደባ ጥቃት ተከትሎ በቁጣ ላይ የሚገኙት ወጣቶች ናቸው ይህንን አጸፋ ምላሽ የሰጡት። በታጣቂዎቹ ላይ በዚህ ጥቃት ጉዳት ደርሷል። የጉዳት መጠኑ አልታወቀም። ከነዚህ የጥቃት ከደረሰባቸው መካከል ወደ መቀሌ ሆስፒታል ለከፍተኛ ሕክምና የተላኩ መኖራቸው ነው ለማወቅ የተቻለው። ጥቃቱ እንግዲህ እንደወትሮ በጦር መሳሪያ የታገዘ ሳይሆን በስለት እንዲሁም ደግሞ በአካባቢ በሚገኙ ቁሳቁሶች ነው። ይሄ የሚያሳየው የአካባቢው ወጣቶች በህወሓት ታጣቂዎች ላይ ያላቸውን ቁጣ የሚያሳይ ነው። በከተማው ውጥረት አሁንም ነግሷል። በህዝቡና በታጣቂዎቹ መካከል ያለው ከፍተኛ ቁጣ ውጥረቱ ሲያይል፣ በሌላ በኩል በታጣቂዎቹና በመንግስት ወታደሮች መካከል ያለው ሁኔታ እንደዚሁ ተባብሶ መቀጠሉ ነው መረጃዎቹ የሚያሳዩት። ከዚህ ጋር በተያያዘ በዚሁ በራያ ቀጠና እንደዚሁ ወታደራዊ ዋና አዛዡ አጃቢና ሾፌር ስለመቀላቀሉ የሚገልጽ መረጃ ነው የወጣው። በህወሓት የሰራዊት አወቃቀር የደቡብ ግንባር ዋና አዛዥ ጀነራል ዮሐንስ ወልደ ጊዮርጊስ ወይም ደግሞ በቅጽል ስሙ ጆን መድድ እየተባለ የሚጠራው ወታደራዊ አዛዥ አጃቢና ሾፌር ተሽከርካሪውን ይዞ ወደ ነፃ መሬት ወይ ደግሞ የትግራይ የሰላም ኃይሎችን ስለመቀላቀሉ ነው መረጃዎቹ የሚያሳዩት። የጀኔራሉ ተሽከርካሪ ይዞ የተቀላቀለው አጃቢ የተቀላቀለው እንግዲህ መስከረም 1 2018 በትላንትናው ዕለት መሆኑን መረጃዎቹ ጠቁመዋል። በተመሳሳይ ኮሎኔል ሀልፎም አብርሃ ተብሎ የሚጠራው የመሆኒ የጸጥታ ኃላፊም ወደ ትግራይ የሰላም ኃይሎች በተቀላቀለበት ወቅት የወረዳውን ተሽከርካሪና በርካታ የፖሊስና የሚሊሻ ኃይል አስከትሎ እንደገባ የወጡ መረጃዎች ያሳያሉ። ይህንን በተመለከተ የትግራይ የሰላም ኃይሎች እየተባለ የሚጠራው ቡድን በጠለምት እንዲሁ ሰሜን ጎንደር ቀጠና ተጨማሪ ኃይል እንደዚሁ እያሰለጠነ መሆኑን የወጡ መረጃዎች ያሳያሉ። ወደ ትግራይ ተጨማሪ መረጃ ላድረስ። ትግራይ ታግደው የነበሩ የፖሊስ አባላት ወደ ስራ ገበታቸው ሊመለሱ መሆኑን የኢትዮጵያ እንባ ጠባቂ ተቋም ገልጿል። በትግራይ ጦርነት ወቅት ኃላፊነታችሁን በአግባቡ አልተወጣችሁም በሚል አንደኛው የሰሜን ዕዝ ሲጠቃ በአግባቡ ኃላፊነት አልተወጣችሁም፣ ደግሞ የጥቃቱ ተባባሪ አልሆናችሁም በሚል፣ ሁለተኛ በወቅቱ በነ ዶክተር ሙሉ ነጋ ይተዳደር በነበረው ጊዜያዊ አስተዳደር ውስጥ ተካታችሁ ህወሓትን ክዳችኋል በሚል፣ ሶስተኛ ከህወሓት አስተሳሰብና ሀሳቦች አፈንግጣችኋል በሚል ከስራ ታግደው የነበሩ በርካታ የፖሊስ አባላት ወደ ስራቸው እየተመለሱ መሆኑን የኢትዮጵያ እንባ ጠባቂ ተቋም አስታውቋል። እንግዲህ ለአህዱ ሬዲዮ እንደገለጸው 3200 የፖሊስ አባላት ናቸው በእነዚህ መስፈርቶች ታግደው የነበረው። ከነዚህ ውስጥ 1400 የሚሆኑት ወደ ስራ ገበታቸው እንዲመለሱ ውሳኔ ተሰጥቷል። ቀሪዎቹ ደግሞ በአንድ ሳምንት ውስጥ መፍትሄ ይሰጣቸዋል እና ምላሽ ይሰጣቸዋል መባላቸውን ዘገባው ያሳያል። ተጨማሪ የኋላ ደሞዝ ክፍያ ቀሪ ውዝፍ ሂሳብ እንዲከፈላቸውና ክልሉም ተጨማሪ በጀት እንዲይዝ እንደዚሁ ተጠይቋል። ይህ እንግዲህ ትግራይ አካባቢ ያለው ሁኔታ ነው። ከህወሓት ጋር አልሰራችሁም በሚል በህወሓት ከስራ ታግደው ከነበሩ ፖሊሶች መካከል የፖሊስ አዛዦችን እንዲሁም ደግሞ መካከለኛ መኮንኖችን ጨምሮ ሌሎች የፖሊስ አባላት ወደ ትግራይ የሰላም ኃይሎች መቀላቀላቸውንም መረጃዎቹ ጠቁመዋል። ወደ ምዕራብ ወሎ የሚመልሰን መረጃ ላስከትል። ምዕራብ ወሎ ከለላ ወረዳ ልጓማ ተብሎ የሚጠራው አካባቢ ለ2 ቀናት ከተደረገው ውጊያ በኋላ የመንግስት ኃይል አካባቢውን ለቆ መውጣቱን እንዲሁም ደግሞ ተቃራኒው ፋኖ ከተማውን መቆጣጠሩን የወጡ መረጃዎች ያሳያሉ። ልጓማ ተብሎ የሚጠራውን ወሳኝ ከተማ ነው እንግዲህ ፋኖ የተቆጣጠረው። ይህንን ቦታ መከላከያ ለቆ ወጥቷል። ለ2 ቀናት በአካባቢ ውጊያ ከተደረገ በኋላ ቁስለኞችንና አስክሬኖችን ይዞ የመንግስት ኃይል ወደ ጊምባና ከላላ ከተማ ወጥቷል። ይህንን ተከትሎ ፋኖ ከተማውን ተቆጣጥሯል። ሌላው እዚሁ ደቡብ ወሎ ሐይቅ ከተማ ዙሪያ ቢያልፎ ተብሎ የሚጠራ ቦታ በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ቢያልፎ ተራራ በጊዜያዊ የሚሊሻና የአድማ ብተና ካምፕ፣ የፖሊስ ካምፕ ላይ በተፈጸመ ድንገተኛ ጥቃት ነው ጉዳት የደረሰው። በትንሹ 14 በላይ የሚሊሻ አባላት፣ የፖሊስ አባላት ሙትና ቁስለኛ መሆናቸውን የሚገልጹት የመረጃ ምንጮቹ ከነዚህ ሙትና ቁስለኛ ከሆኑት መካከል ከ7 የሚበልጡት የፖሊስ እና የሚሊሻ አባላት በወቅቱ በነበረው ጥቃት ደንግጠው ገደል ገብተው ጉዳት የደረሰባቸው ናቸው ብለዋል። እንግዲህ ከቀሪዎቹ ደግሞ በነበረው ውጊያ ነው ጉዳት እያስተናገዱት። ይህን ተከትሎ ጥቃትና ውጊያ በነበረበት ወቅት የወረዳው ባለስልጣናት ወደ ደሴ ከተማ ሸሽተው ነበረ። ሆኖም ትላንትና በመከላከያና በአድማ ብተና ታጅበው እንደገና ወደ ሐይቅ ተመልሰዋል ነው የተባለው። ውርጌሳ እንግዲህ አምባሰል ቀጠናዎች ሰሞኑንም ውጊያ ሲደረግባቸው ነበር። ዛሬም በአካባቢ ውጊያ መቀጠሉን የሚያሳይ መረጃ ነው እየደረሰኝ። ውርጌሳ ከተማ ጉሎ ወንዝ ተብሎ የሚጠራው አካባቢ ዛሬ ከማለዳ ጀምሮ ውጊያ ተቀስቅሷል። በውጊያው በሞርተር በድሽቃ የታገዘ እንደሆነ የመረጃ ምንጮቹ ገልጸዋል። እስካሁን ድረስ በዚህ ውጊያ የደረሰው ሰብአዊ፣ ቁሳዊና ወታደራዊ ጉዳት በዝርዝር አልታወቀም። ይህንን ተከትሎ እንግዲህ ከደሴ ዙሪያ እስከ አምባሰል ተራሮች ድረስ ሰሞኑን ውጊያ ሲደረግ ነው እየሰነበተው። በአምባሰል ተራሮች ግሸን ዙሪያ እንዲሁም ደግሞ በታችኛው ቀጠና ከውርጌሳ ጀምሮ መርሳ፣ ቦሆሮ፣ ግሸን፣ ማርዬ፣ ኬንተሪ፣ ቀይ አፈር፣ ጎሎ፣ አበት፣ ቁንጥሮ ሚካኤልን ጨምሮ ከ8 በላይ በሚደርሱ የአምባሰል ተራራማ አካባቢዎች እና የአምባሰል መስመሮች ውጊያዎች ሲደረጉ ነው እየሰነበቱት። ባለፈው እንግዲህ ከ4 ቀናት በፊት ውጫሌ ከተማም እንደዚሁ በነበረው ውጊያ እስር ቤት ውስጥ ከመሰበር ድረስ ደርሶ ነበር። ደሴ ዙሪያ እንደዚሁ ውጊያ ተደርጓል። በደሴ ዙሪያ ወረዳ በሁለት ቀበሌዎች ላይ ውጊያ ተደርጓል። አንደኛው ቀበሌ ዳባ ሲባል ሌላኛው ደግሞ ሀያት ሞቴ ተብሎ በሚጠራ ቦታ ነው። በዚህ አካባቢ በተደረጉ ውጊያዎች በሚሊሻ አባላት ላይ ጉዳት ደርሷል። ይህንን ተከትሎ መንግስት ከደሴ ከተማ ወደ አካባቢው ተጨማሪ ኃይል ስለማሰማራቱ የመረጃ ምንጮቹ ገልጸዋል። ይሄ በተለይ በደሴ ከተማ እንግዲህ በቅርብ ርቀት ውጊያ ሲደረግ ይሄ የመጀመሪያው ነው። ይህንን ተከትሎ ነው ከደሴ እንግዲህ የመንግስት የኮማንዶ አባላት ጭምር ወደ አካባቢው ተጨማሪ ሚሊሻም ስምሪት እየተሰጠው ብለዋል። ወደ ሌላው መረጃችን ስንሄድ ወደ ደቡብ ጎንደር የሚወስደን መረጃ ነው የማደርሰው። በደቡብ ጎንደር ሰዴ ሙጃ ወረዳ በተደረገው ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። አዳዳ ተብሎ በሚጠራው ቦታ አቅራቢያ ለ3 ተከታታይ ሰዓታት በቆየ ከባድ ውጊያ ሰብአዊ፣ ቁሳዊ ጉዳት ደርሷል። በመንግስት ወታደሮች ላይ በትንሹ ከ13 በላይ ሙትና ቁስለኛ ሲሆኑ ከነዚህ ውስጥ 4 የሚሆኑት የአድማ ብተና አባላት፣ 9 የሚሆኑ ደግሞ የመከላከያ አባላት ናቸው። በዚህ ውጊያ ከ10 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። በፋኖ በኩልም እንደዚሁ ጉዳት መድረሱን የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር ገብርዬ ክፍለ ጦር ግንቦት 6 ሰማዕታት ብርጌድ ዘመቻ መሪ በዚህ ውጊያ እንግዲህ መስዋዕትነት ከከፈሉ መካከል አንዱ ነው ሲል የኮሩ ቃል አቀባይ ፋኖ ኢንጂነር ደሞዝ ገልጿል። አጃቢውና ይሄ የዘመቻ መሪው በነበረው ውጊያ እንደዚሁ መስዋዕትነት ከፍለዋል ሲል ነው የገለጸው። ሌላው ወደ ወረታ የሚወስድን መረጃ ነው። በወረታ በአድማ ብተናና በሚሊሻ አባላት መካከል ሌሊቱን የእርስ በርስ ተኩስ ነበር ተብሏል። በተኩስ ልውውጡ በሁለቱም በኩል ጉዳት እንዳለ የሚገልጹት የመረጃ ምንጮች የደረሰው ጉዳት ግን በዝርዝር ምን ያክል የሚለው አልታወቀም ሲሉ ነው የገለጹት። እንግዲህ በተለያዩ አካባቢዎች ያሉትን ውጊያዎች እንዲሁም ደግሞ ትላንትና አዲስ ዓመትን አስመልክቶ በአንዳንድ አካባቢዎች እንደዚሁ የመንግስት ኃይሎች ፋኖች በዓላትን ያከብራሉ ተሰባስበው በሚል የሌሊት ዘመቻዎችን ማድረጋቸውን የሚገልጹ መረጃዎች አሉ። እነሱን ከሰዓት በኋላ በሚኖሩ ሌሎች ዝርዝር መረጃዎች መለስበት ሆኖ አሁን ከውጭ ሀገራት ሁለት መረጃዎችን ላድርስ። አንደኛው ዘ ኢኮኖሚስት ይዞት የወጣው ነው። ግብጽ አብይ አህመድን ከሚታገሉ ኃይሎች ጋር አብሬ እሰራለሁ፣ አስፈላጊውን የመሳሪያ ድጋፍም አደርጋለሁ ማለቷን ዘ ኢኮኖሚስት ዘግቧል። ከዚህ ባሻገር በኢትዮጵያ ውስጥ አብይ አህመድን ከሚታገሉት ኃይሎች ባሻገር ከኤርትራ ጋርም ያለኝን ግንኙነት በእጅጉ አጠናክራለሁ ስትል ነው ግብጽ የተናገረችው።
ግብፅ እንግዲህ ሰሞኑን የአባይ ግድብ መመረቁን ተከትሎ የምትይዘውን የምትጨብጠውን ማጣቷን ነው እንግዲህ መረጃዎቹም ዘገባዎቹም የሚያሳዩት። በታሪክ የነበራትን የውሃ የበላይነት ሙሉ በሙሉ ያጣችበት እንዲሁም ደግሞ ከጥቁር አባይ ባሻገር ነጭ አባይ ላይም እንደዚሁ አዳዲስ ግድቦችን ለመገንባት የቀጠናው ሀገራት መነቃቃታቸውን ተከትሎ ግብፅ ከፍተኛ ጫና ውስጥ ገብታለች። ይህንን ተከትሎ በኢትዮጵያ ላይ እንግዲህ እስከ ትጥቅ ትግል ድረስ የሚያደርጉ አካላትን ደግፋለሁ ከማለት ባሻገር ከኢትዮጵያ ጋር ቀጥታ ውጊያ ለማድረግ የሚያስችል ሁኔታ እንደሌለ ግብፅ ገልጻ በቀጠናውና በዙሪያ ያሉትን ኃይሎች ግን አጠናክራለሁ ብላለች። በግብፅ በኩል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን ደብዳቤ መጻፏም እንደዚሁ መነጋገሪያ የነበረ ጉዳይ ነው። አሁንም የግብፅ ሚዲያዎች የአባይ ግድብን መመረቅ ተከትሎ በግብፅ እና በሱዳን የታችኛው ተፋሰስ ሀገራት ላይ አሉታዊ ተጽዕኖ ያደርሳል በሚል የዘገባ ሽፋን እየሰሩ ነው የሚገኙት። የአባይ ፖለቲካም እንደዚሁ ውጥረቱ ጨምሯል። ለዚህ ለግብፅ እንደዚሁ የብሽሽቅ የምላሽ በመስጠትም እንደዚሁ በሱዳን ውስጥ የሚታገለው የፈጥኖ ደራሽ ኃይሉ የኢትዮጵያ አባይ ግድብ መገንባቷን እንደዚሁ ደስተኛ መሆኑን ገልጿል። ጀነራል መሐመድ ደጋሎ ኢትዮጵያ በአባይ ግድብ የገነባቸው የብሔራዊ ጥቅሟን የተፈጥሮ ሀብቷን የመጠቀም እንዲሁም ደግሞ ስግብግቦችን የሚያስተምር እርምጃ ነው በሚል ለቀጠናው ያለውን ጠቀሜታም ጭምር ገልጿል። ይህንን ሲናገር ጀነራል መሐመድ ደጋሎ የአባይ ፖለቲካ በግብፅ በሱዳን ውስጥም ያለው ሁኔታ በሚታወቅበት ሁኔታ አሁን የኃይል አሰላለፉን ከኢትዮጵያ እንዲሁም ደግሞ ከአረብ ኤሚሬትስ ጋር በማድረጉን ተከትሎ ነው ይሄ የፖለቲካ ድጋፍ እና እንዲሁም ደግሞ አስተያየት የተሰጠው እንጂ ነገ እሱም ስልጣን ቢይዝ በአባይ ፖለቲካ ላይ አሁን ስልጣን ላይ ካሉት የተለየ ነገር ይከተላል ብሎ መገመት አይቻልም። ለማንኛውም ጀነራል መሐመድ ደጋሎ ይህንን ሲናገር በግብፅ በጀነራል መሐመድ ደጋሎ ላይ ተደጋጋሚ የአየር ኃይል ድብደባ ማድረጓን በተደጋጋሚ ሲከስ ነበረ። ለዚህ እንግዲህ የበቀል ምላሽ ነው ይህንን እየተናገረው። ግብፅ ከሱዳኑ ጀነራል አልቡርሃን ጋር በመሆን ያው ይህንን ኃይል እየተዋጋች ነው የምትገኘው። ግብፅ አስመራና ካርቱም አልቡርሃን ማለት ነው በአንድ ጎን፣ አዲስ አበባ አረብ ኤሚሬትስ እና የዳርፉሩ ጀነራል መሐመድ ደጋሎ ደግሞ በዚህ ቀጠና አንድ ላይ መሆናቸውን እንግዲህ ከአሁን በፊት የወጡ መረጃዎች ያሳያሉ። በዚህ በአባይ ጉዳይም የተሰጠው አስተያየት ይህንን የሚያሳየው። ለሰዓት ያልኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። ዛሬም መልካም አዲስ ዓመት እንደወላችሁ በድጋሚ እመኛለሁ። መልካም ጊዜ።